الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላሁ ተባረከ ወተዓላ ፍቃድ በዛሬው ዕለት 20 ነሲሐ ለኡኽቲ ቀብለ ዘዋጅሃ፣ 20 ምክር ለእህቴ ከማግባቷ በፊት የተሰኘውን ኪታባችንን ደርስ የምንቀጥል ነው የሚሆነው በአላህ ፍቃድ ማለት ነው። በባለፈው 9 ነሳኢሖችን 9 ምክሮችን ተመልክተናል። በዛሬው ዕለት አጠር ባለ መልኩ የምንመለከተው النصيحة العاشرة አስረኛውን ምክር ነው። አስረኛውን ምክር ነው። ልብ ልንል የሚገባው ነገር ቢኖር ምክሮችን መቁጠር 1 2 3 እያሉ 10 20 30 መሙላት ሳይሆን ቁም ነገሩ በሸሪዓዊ ምክሮች በቁርአን ተግሳጾች መገሰጽና መመከር ነው። አላሁ ተባረከ ወተዓላ በቁርአን ከሚመከሩ ከሚገሰጹ መልካምን ነገር ሰምተው መልካምን ነገር ከሚቀበሉ ተግባር ላይ ከሚያውሉት ያደርጋል። النصيحة العاشرة አስረኛው ምክር هل تعرفين ما عليك وما عليه። አስረኛው ምክር ምን ይላል? በጥያቄ መልኩ ነው። هل تعرفين ለመሆኑ እህቴ ታውቂያለሽ ወይ? هل تعرفين ታውቂያለሽ ወይ? ما عليك ባንቺ ላይ ያለብሽን ነገር ታውቂያለሽ? በባልሽ ላይ ያለብሽን መብት ሐቆች ታውቂያለሽን? አንድ ሴት ባሏ ላይ ያለባትን ሐቅ ትወጣ ዘንድ መጀመሪያ ሐቁን ማወቅ አለባት። እውቀት ከተግባር ስለሚቀድም ማለት ነው። ስለዚህ የጥያቄው ምንድነው የሚለው? هل تعرفين ለመሆኑ ታውቂያለሽ ما عليك ባንቺ ላይ ያለብሽን ነገርና وما عليه በእርሱ ላይም ያለበትን ነገር ታውቂያለሽ ወይ? እርሱም እንደዚሁ ባንቺ ላይ ሐቅ አለበት፣ አንቺም በሱ ላይ ሐቅ አለብሽ። ስለዚህ አንቺ በሱ ላይ ያለብሽን ሐቅ ታውቂያለሽ፣ እርሱም ባንቺ ላይ ያለበትን ሐቅ ታውቂያለሽ ወይ? ይሄን ልታውቂ ልትረዲ ይገባሻል። አንቺ በሱ ላይ ያለብሽን ሐቅ ማወቅሽ ጥቅሙ ምንድነው? ሐቁን እንድትወጪ ነው እንላለን። እሱ ባንቺ ላይ ያለበትን ሐቅ ማወቅሽስ ለምን ይጠቅምሻል? መብትሽን እንድታውቂ እንድትረጂ ይጠቅምሻል። ምናልባት ከመብትሽ በላይ የምትንጠራሪም ከሆነ ያንን እንዳታደርጊ፣ ከመብትሽም በታች የምትወርጂ ከሆነ ያንን እንዳታደርጊ። ትክክለኛ ሸሪዓዊ መብትሽን ሸሪዓ የሰጠሽን መብትሽን እንድትረጂ እንድታውቂ እሱ ባንቺ ላይ ያለበትን ሐቅ ታውቂያለሽ፣ አንቺስ በሱ ላይ ያለብሽን ሐቅ ታውቂያለሽን? ይሄ ወሳኝ የሆነ ጥያቄ ነው። ለጥያቄው ምላሽ ኪታቡን ወይም ነሲሐውን ምክሩን ስንቀራ እናገኘዋለን بإذن الله ተባረከ ወተዓላ በጌታችን በአላህ ፍቃድ ማለት ነው። طيب سؤال مهم፣ ይሄ እጅግ ወሳኝ የሆነ ጥያቄ ነው። سؤال مهم ወሳኝ የሆነ ጥያቄ ነው። እሱ ላይ ያለብሽን ሐቅ ታውቂያለሽ፣ እሱስ ባንቺ ላይ ያለበትን ሐቅ ታውቂያለሽን የሚለው ጥያቄ ወሳኝ የሆነ ጥያቄ ነው አሉ። የጅቡ ዐለይኩማ በእናንተ ላይ ግድናል፣ ያኒ በባልና በሚስት ላይ ማለት ነው። የጅቡ ዐለይኩማ በእናንተ ላይ ግዴታ ይሆናል። ምንድነው ግዴታ የሚሆነው? ማዕሪፈቱል ሙተቀረር የጸደቀውን ነገር ማወቅ አለባችሁ። ፊ ጀዋቢሂ በዚህ ጥያቄ መልስ ላይ የጸደቀውን ነገር በዚህ ጥያቄ መልስ ላይ የሰፈረውን ነገር ልታውቁ ልትረዱ ይገባችኋል። ሚን ሰላስ ጂሃት ሙሂማት ከሶስት አሳሳቢ ከሆኑ አቅጣጫዎች ልትረዱና ልትገነዘቡት ይገባል። ሴት ልጅ በባሏ ላይ ያለባት ሐቅ፣ ባል በሚስቱ ላይ ያለበትን ሐቅ ሊያውቅ ዘንድ ከሶስት አቅጣጫዎች፣ እነኚህ ሶስት አቅጣጫዎች እጅግ በጣም ወሳኝና አሳሳቢ የሆኑ ናቸው። ከነኚህ ከሶስት አቅጣጫዎች መገንዘብ መቻል አለብን አሉ። እነኚህን ሶስት አቅጣጫዎች ለጠቅለል ባለ መልኩ ስንመለከታቸው አንደኛ አልጀሀቲ ሸርዕያ ከሸሪዓ አቅጣጫ፣ ከሸሪዓ አንጻር አንቺ በሱ ላይ ምን አይነት ሐቅ አለብሽ? እሱስ በአንቺ ላይ ምን አይነት ሐቅ አለበት? ሁለተኛው አልጂሀቱ ልዑርፍያ፣ ከባህል አንጻር፣ ከተለምዶ አንጻር፣ ከባህል አንጻር አንቺ በሱ ላይ ምን አይነት ሐቅ አለብሽ፣ መብት አለብሽ? እንዲሁም እሱ በአንቺ ላይ ምን አይነት መብት አለበት? ባህል በሸሪዓችን ግምት ይሰጠዋል። ባህል ሙሉ በሙሉ ገደል አይከተትም። ባህል ሙሉ በሙሉም ተቀባይነት አይኖረውም። አንድ ባህል ሸሪዓ ጋር የማይጋጭ ከሆነ፣ ከሸሪዓ መሰረታዊ ጉዳዮች ጋር የማይጣረስ ከሆነ ያ ባህል ተቀባይነት አለው። ሰዎችም በዛ ባህል ላይ ሊቆሙ ይገባል ማለት ነው። ስለዚህ ከባህልም አንጻር አንቺ በሱ ላይ ያለብሽ ሐቅ አለ፣ እሱም ባንቺ ላይ ያለበት ሐቅ መብት አለ ማለት ነው። ዑርፍ ማለት የሰዎች ተለምዶ ማለት ነው። من جهة العرفية ማለት ከሰዎች ተለምዷቸውና ባህላቸው አንጻር ማለት ነው። ከዚህም አንጻር አንቺ በሱ ላይ ያለብሽ ሐቅ አለ፣ እሱም በሌላው ላይ፣ እሱም ባንቺ ላይ ማለት ነው። ያኒ ከባህል አንጻር ማለት በቦታ የተገደበ ነው ያ ሐቅ ማለት ነው። በጊዜም የተገደበ ሊሆን ይችላል ማለት ነው። ለምሳሌ ከሀገር ሀገር ባህል ይለያያል አይደለም እንዴ? ስለዚህ ከሀገር ሀገር ባህል እንደሚለያየው ሁሉ ልክ እንደዚህው ከባህል አንጻር ሴት ልጅ ባሏ ላይ ያለባት ሐቅ ያለባት መብትም እንደዚያው ይቀያየራል ማለት ነው። ምን ይሆናል? ይቀያየራል ማለት ነው። طيب ሶስተኛው الجهة الاتفاقية ከስምምነት አንጻር ባንቺና በሱ መካከል የፈጸማችሁት ወይም ያደረጋችሁት ስምምነት ካለ ከዛ ስምምነትም አንጻር አንቺ በሱ ላይ ያለብሽ ሐቅ አለ፣ እሱም ባንቺ ላይ ያለበት ሐቅ አለ። ሁሉንም በዝርዝር እንመለከተዋለን። አሁን በጥቅል ነው ያየነው ያለን። الجهة الشرعية ከሸሪዓ አንጻር፣ الجهة العرفية ከባህል አንጻር፣ الجهة الاتفاقية ከስምምነት አንጻር ባንቺና በሱ መካከል ይህን ልታደርግልኝ ትይዋለሽ፣ እሱም ይህን ልታደርግልኝ ይልሻል። ትስማማላችሁ። ያ ሐቅ አለብሽ ማለት ነው በተስማማሽበት ነገር ላይ፣ እሱም ሐቅ አለበት በተስማማበት ነገር ላይ። እንግዲህ እነኚህ ሶስቶቹ ናቸው። አራተኛው ጠይብ እነኚህ ሶስት ነገራቶች ናቸው። ከሶስት ውጭ የለም ማለት ነው። ከነዚህ ከሶስት ነገራቶች አንጻር ባልሽ ላይ ሐቅ አለብሽ። ሁሉንም በዝርዝር ሁሉንም ቅድመ ሁኔታውን ጠብቀን አንድ ሁለት ሶስት እያለን እንመለከታቸዋለን بإذن الله تبارك وتعالى በጌታችን በአላህ ፍቃድ። አንደኛ فأما الجهة الشرعية ከሸሪዓ አንጻርም አሉ። ከሸሪዓ አንጻር አንቺ በሱ ላይ ያለብሽ ሐቅ እሱም ባንቺ ላይ ያለበት ሐቅ፣ የሁለቱንም መብት ነው የምንመለከተው። ሴት በባሏ ላይ ያለበት ሐቅ፣ ባል በሚስቱ ላይ ያለበት ሐቅ ማለት ነው። ያለበት ሐቅ ማለት ነው። ከሶስት አቅጣጫዎች ነው የምንመለከተው። ከሸሪዓ አቅጣጫ ሸሪዓ ሴት በባሏ ላይ ያደረገባት ሐቅ አለ፣ ባልም እንደዚሁ በሚስቱ ላይ፣ እንዲሁም ከተለምዶም ከባህልም አንጻር፣ እንዲሁም በመካከላቸው ባለ ስምምነት አንጻር ማለት ነው። ሶስቶቹም ግምት የሚሰጣቸው ጉዳዮች ስለሆኑ በመጀመሪያ ሸሪዓ ነው የሚቀደመው። ሸሪዓን ገጥሞ ሲመጡ ስለሆነ ሁለቶቹ ነጥቦችም የምንቀበላቸው ምንና ምን? ባህልና ስምምነት። በሆነ ነገር ላይ ብትስማሙ ወይም የሆነ ባህል ካለ ያ ባህል ሸሪዓን ሲገጥም ነው አንቺ በሱ ላይ ሐቅ ሊኖርብሽ የሚችለው በዚያ ነጥብ ላይ፣ እሱም ባንቺ ላይ ሐቅ ሊኖርበት የሚችለው ማለት ነው። ስለዚህ በመጀመሪያ የምናስቀድመው የሸሪዓውን መብት ነው። አንደኛ ፈአመ الجهة الشرعية ከሸሪዓ አቅጣጫ አንቺ በሱ ላይ ያለብሽ ሐቅ እሱም ባንቺ ላይ ያለበት መብት ፈቀድ ፈረض الشرع ሸሪዓ እኮ በእርግጥም ግዴታ አድርጓል። عليه በሱ ላይ ኡሙራን ብዙ ነገራቶችን ግዴታ አድርጎበታል። በማን ላይ? በባል ላይ ማለት ነው። ባል ለሚስቱ ሊያደርግላት፣ ሊተጋላት፣ ሊለፋላት፣ ሊሰጣት የሚገቡ እጅግ በጣም ብዙ ነገራቶችን አላሁ ተባረከ ወተዓላ በሸሪዓው ግዴታ አድርጓል። ወዐለይኪ ኡሙረን ባንቺም ላይ እንዲሁ እጅግ በጣም ብዙ ነገራቶችን በባልሽ ላይ ግዴታ ጥሎብሻል።
በአንቺም ላይ በሱም ላይ ማለት ነው። ወዐለይኩማ በሁለታችሁም ላይ ደግሞ ኡሙረን ብዙ ነገራቶችን አላህ ግዴታ አድርጓል። በመጀመሪያ ደረጃ በሱ ላይ ያኒ አንቺን አይመለከትም ማለት ነው። በሱ ብቻ የተለየ ሐቅ አለበት። በሁለተኛ ደረጃ በአንቺ ብቻ እሱን ማይመለከት ወንድ ልጅን ማይመለከት ሚስትን ብቻ የሚመለከት ሐቅ አለ ማለት ነው። በሶስተኛ ደረጃ ከሆነ ደግሞ ወዐለይኩማ ጀሚዓን በሁላችሁም ላይ አንቺም እሱም ልትወጡት የሚገባ ሐቅ አለ ማለት ነው። በመካከላችሁ ልትሰሩት የሚገባ ሐቅ አለ ማለት ነው። ስለዚህ ከሶስት አንጻር ነው የምንመለከታቸው። አላ ወጅህ ሰዋ እኩል በእኩል ሁለታችሁም የምትሰሩት ሶስተኛው መብት አለ ማለት ነው። በመጀመሪያ ደረጃ እሱ ብቻ ሊወጣው የሚገባ ሐቅ አለ። በሁለተኛ ደረጃ አንቺ ብቻ ልትወጪው የሚገባ ሐቅ አለ። በሶስተኛ ደረጃ ሁላችሁም እኩል በእኩል ልትወጡት የሚገባ ሐቅ አለ። ይህንን ልታውቂ ልትገነዘብ ይገባሻል። ስለዚህ የዛሬው ርዕስ ምንድነው የሚለው? هل تعرفين ما عليك وما عليه፣ በአንቺና በሱ ላይ ያለባችሁን ነገር ታውቂያለሽ ወይ ነው። ስለዚህ በአንቺ ላይ ያለብሽ ሐቅ አለ በባልሽ ላይ ባልሽ የማይጋራበት፣ እንዲሁም ባልሽ በአንቺ ላይ ሐቅ አለበት አንቺ የማትጋሪበት። በሶስተኛ ደረጃ ደግሞ በሁላችሁም ላይ ሁላችሁም ልትወጡት በትብብር በእኩልነት ልትወጡት የሚገባ አለ። ሁሉንም ልታውቂ ልትገነዘብ ይገባሻል። ወቀድ اعتنى بذلك علماء الشريعة በዚህም ላይ የሸሪዓ ሊቃውንቶች ትልቅ እጅግ ትልቅ የሆነ ትኩረትን ሰጥተዋል። ወቀድ اعتنى بذلك በዚህ ላይ ትኩረት ሰጥተዋል علماء الشريعة የሸሪዓ ሊቃውንቶች في أبواب عشرة النساء ሴትን መተዳደር በሚሉ የፊቅህ ኪታቦች ባቦች ላይ ወይም ደግሞ ርዕሶች ላይ ሰፋ ያለ ትንታኔና ሰፋ ያለ ትኩረት ሰጥተውበታል። من كتب الفقه ከፊቅህ ኪታቦች ላይ ባቡ ዑሽረት النساء ሴቶች ጋር መተዳደር መኗኗር፣ ሴቶችን በመልካም መተዳደር መኗኗር በሚለው ርዕስ ስር ሰፊ የሆነ ትንታኔ ሰጥተውታል የኢስላም ሊቃውንቶች ማለት ነው። ወፈሰሉሁ አተመ ተፍሲልን ሙሉ የሆነ ዝርዝርንም ዘርዝረውታል። ወፈሰሉሁ ዘርዝር አድርገውታል በዚህ ርዕስ ዙሪያ ያለውን ማለት ነው። አተመ ተፍሲል ሙሉ የሆነ መዘርዘርን። ወኢኒ እኔ ደግሞ አሉ ሼኽ አልዑተይቢ በድር አልዑተይቢ ሐፊዘሁላህ እኔ አሉ አኽተሲሩ ዛሊከ ይህን ነገር አሳጥሬ ለማቅረብ እወዳለሁኝ። አኽተሲሩ ዛሊከ ይህንን ነገር አሳጥሬ ማቅረብ እፈልጋለሁኝ አሉ። አጠር አድርጌ ማቅረብ እፈልጋለሁኝ አሉ። ፈአቁል እንዲህ እምላለሁኝ አሉ። አንደኛ ማለት አንደኛ አብጀድ አቆጣጠር ነው። ከዚህም በፊት ነግሬያችኋለሁ። አንደኛ ሕቁቁ ዘውጅ ዐላ ዘውጀቲሂ ባል በሚስቱ ላይ ያለበት ሐቅ፣ ሕቁቁ ዘውጅ የሐቅ መብት ዐላ ዘውጀቲሂ በሚስቱ ላይ ያለው መብት፣ ባል በሚስቱ ላይ ያለው መብት ምንድነው? ይህን እንመልከት። በቀጣይ ደግሞ ሚስት በባሏ ላይ ያላት መብት ምንድነው የሚለውን እንመለከታለንና አንደኛ ሕቁቁ ዘውጅ ዐላ ዘውጀቲሂ ባል በሚስቱ ላይ ያለው መብት፣ ወህየ ከሲራ ባል በሚስቱ ላይ ያለው መብት ብዙ ነው። ወሚንሃ ከዛ ውስጥ የተወሰኑትን እንመልከት። አንደኛው አን ተቁመ ቢኺድመቲሂ ቢልመዕሩፍ ባል በሚስቱ ላይ ካሉት መብቶች ውስጥ አንደኛው አን ተቁመ ሚስት ለባሏ መቆም አለባት። ቢኺድመቲሂ ባሏን በማገልገል መቆም አለባት። ቢልመዕሩፍ በመልካሙ፣ ባሪያ ትሁን ማለት አይደለም። ሁሉን ነገር እሷ ትስራ ማለት አይደለም። እንግዳውሳ ቢልመዕሩፍ በመልካም ነው። ግልጽ ነው አይደለም? ይህ መዕሩፍ በምንድን ነው የሚታወቀው፣ በምንድን ነው የሚገደበው የሚለውን ስንመለከት ሀገሩ ላይ ባለው ዓዳው በሚታወቀው ሴት ባሏን በምትኻድምበት ርዕስ ላይና ተግባር ላይ ተኻድመዋለች ማለት ነው። ይሄ ነው መዕሩፍ የሚባለው ሸሪዓችን ገደብ ስላላደረገለት ማለት ነው። ስለዚህ ሴት ልጅ ባሏን መኸደም ወይም ደግሞ ማገልገል አለባት። የምታገለግለው ቢልመዕሩፍ በመልካም ነው። ላ ተፍሪጥ ወላ ኢፍራጥ፣ ድንበር ማለፍ የለም፣ ወደ ታች መዝቀጥ የለም ማለት ነው። አንዳንዶች እጅግ በጣም ወደ ታች ይዘቅጣሉ፣ ባልን ማያገለግሉ ማለት ነው።
ሐታ ለባል ምግብ ማያዘጋጁ፣ ለባል አልጋውን ማያነጥፉ፣ ልብስ ማያጥቡ፣ በጣም ወደታች የወረዱ ማለት ነው። ይሄም የተከለከለ ነው። ሌላኛዎቹ ደግሞ እጅግ በጣም ድንበር የሚያልፉ አሉ። ባሎች ሁሉም ነገር ለሚስት የሚሰጡ ማለት ነው። የቤት ስራ የምትሰራው እሷ ነች። የዱር ስራ የምትሰራውም እሷ ነች። ሌሊት ተነስታ የቤት ስራ ትሰራለች፣ ምግብ ትመግባለች፣ ልጆችን ታበላለች። ከዛ ጧት እሱ ያኒ ሞፈር ሲሸከም እሷ ቀንበር ትሸከማለች። ከብት እየነዳች ትሄዳለች። አብራ ስታርስ ትውላለች። ማታ አብሮ ባንድ ይመጣሉ። ከዛስ እሱ ትንሽ አረፍ ሲል እሷ ደግሞ ምጣድ ትጥዳለች። ከዛ ለቤተሰቦቿ ምግብ ታቀርባለች። እንደለፋች እንደተጋች ህይወቷን የምታሳልፍ እናት አለች ማለት ነው። እንዲህ አይነት እናቶቻችን አላህ ይዘንላቸው። ይሄ ከባሎች መሀይምነት ዲነል እስላምን ካለመረዳት የተነሳ የሚመነጭ የሆነ ተግባር ነው። አላሁ ተባረከ ወተዓላ ከዚህ ነፃ ያውጣቸው። በተለይም ገጠር ላይ ያሉ እናቶቻችን እህቶቻችንን። ይሄም ድንበር ማለት ነው፣ ሴቶችን መበደል ነው የሚሆነው። ወላሂ ወቢላህ እጅግ በጣም ብዙ ሴቶች አሉ ከወንዶች በላይ የሚለፉ የሚተጉ፣ የዱሩንም የቤቱንም ማለት ነው። ይሄ ሴቶችን መበደል ነው የሚሆነው። ሴት ልጅ ባሏን ተገልግል የሚባለው ባል አድርጎ የያዛት ማለት አይደለም። ኢነማ በመልካም ነገር ትታዘዘው ታገልግለው ነው። ለምሳሌ ያክል በሀገራችን እንደሚታወቀው ማዕሩፍ የሆነው ሴት ልጅ የባሏን ልብስ ታጥባለች፣ ምግብ ታዘጋጃለች፣ ቤት ትጠርጋለች፣ እንዳጠቃላይ ቤት ላይ የምትችላቸውን ስራዎችን ትሰራለች። ይሄ ማዕሩፍ ነው፣ በመልካም ነገር ትሰራለች ማለት ነው። እሱ ደግሞ ውጭ ላይ ያሉ ስራዎችን ሰርቶ ሲመጣ ቤት ላይ ያለውን እሷ ደግሞ አዘጋጅታ ትጠብቀዋለች። ይሄ ነው ሊሆን የሚገባው ማለት ነው። طيب عن الحسين بن محصن رضي الله عنه قال حسين بن محصن رضي الله عنه من ይላል إن عمة له የሱ አክስት የሑሰይን ابن محصن አክስት أتت النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ዘንድ መጣች። የአላህ መልእክተኛ ጋር መጣች። في حاجة በሆነ ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም ጋር የሆነ ጉዳይ ነበራትና የሁሰይን ኢብን ምሕሰን አክስት መጣች። ففرغت من حاجتها ከጉዳዩም ጨረሰች፣ ጉዳዩን ፈጸመች። ከነብዩ ሰለላሁ ዐለይሂ ወሰለም ጋር የፈለገችው ጉዳይ ነበረ፣ ያንን ጉዳይ ጨረሰች። فقال لها النبي صلى الله عليه وسلم ጉዳዩን ስትጨርስ ነብዩ عليه الصلاة والسلام እንዲህ አሏት። ይህ ሐዲስ ከዚህ በፊት እዚሁ ኪታብ ላይ አልፏል። የአላህ መልእክተኛ ምን አሏት? أذات زوج أنت፣ አንቺ የባል ባለቤት ነሽ ወይ፣ የትዳር ባለቤት ነሽ ወይ አሏት። ባል አለሽ ወይ አሏት። أذات زوج أنت፣ አንቺ የባል ባለቤት يعني የትዳር ባለቤት ነሽ ወይ አሏት። ረሱሉ ሰለላሁ ዐለይሂ ወሰለም ትዳር አለሽ ወይ ብለው ጠየቋት። قالت نعم፣ አዎ ትዳር አለኝ፣ የትዳር ባለቤት ነኝ አለች። قال ረሱሉ ዐለይሂ ሰላቱ ወሰላም ምን አሏት? كيف أنت له፣ አንቺ ለሱ እንዴት ነሽ አሏት። كيف أنت له፣ አንቺ ለሱ እንዴት ነሽ? يعني ما حالك معه፣ አንቺ ከሱ ጋር ያለሽ ሁኔታ ምንድን ነው? ያማረ የተስተካከለ ወይስ የተበላሸ? يعني ምን አይነት ከሱ ጋር ምን አይነት ግንኙነት ነው ያለሽ? ጥሩ ግንኙነት ወይስ መጥፎ ግንኙነት? قالت ምን አለች ይህች ሴትዮ? ما آلوه፣ እኔ የሱን መብት አላጎድልም አለች። ما آلوه መብቱን አላጎድልበትም፣ ኢላ ማ ዐጀዝቱ ዐንሁ ከእርሱ የተሳነኝ ነገር ሲቀር አለች። ማድረግ የማልችለው የተሳነኝ ነገር ካልሆነ በስተቀረ ማ አሉሁ የሱን መብት የሱን ሐቅ አላጎድልም አለች ይህች ግለሰብ ማለት ነው። ጠይብ ቃለ አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄያቸውን ቀጠሉ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ፈንዙሪ አይነ አንቲ ሚንሁ፣ አንቺ ከሱ ምን ደረጃ ላይ እንዳለሽ ተመልከቺ። ፈንዙሪ ተመልከቺ፣ አይነ አንቲ ሚንሁ አንቺ ከሱ ምን አይነት ደረጃ ላይ እንዳለሽ ተመልከቺ። ጥሩ ደረጃ ላይ ነሽ ወይስ መጥፎ ደረጃ ላይ ነሽ? ራስሽን ተመልከቺ፣ ራስሽን ፈትኝ፣ ራስሽን ገምግሚ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ለምን ኢለቱን ምክንያቱን ሲጠቅሱ አላህ መልእክተኛ ምን አሉ? ፈኢነማ ሁወ ጀነቱኪ ወናሩኪ፣ እርሱ ማለት ላንቺ ጀነትሽና እሳትሽ ነው አሏት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ባልሽ ላንቺ ጀነትሽ ወይም እሳትሽ ነው። አንቺ ከሱ ጋር ያለሽ ግንኙነት ያማረ የተስተካከለ ከሆነ፣ ነገርሽን ሁሉ ጉዳይሽን ሁሉ የሚወድልሽ ከሆነ ጀነትሽ ነው ማለት ነው። ጀነትሽ ነው ማለት ምን ማለት ነው? በሱ ምክንያት ጀነት ትገቢያለሽ። አንቺ ከሱ ጋር ያለሽ ግንኙነት የተበላሸ መጥፎ ከሆነ እሱ ላንቺ እሳትሽ ነው። ምን ማለት ነው? በሱ ምክንያት እሳት ትገቢያለሽ ማለት ነው። ይሄን ልታውቂ ይገባሻል። ባልሽ ላንቺ ጀነትሽ ወይም እሳትሽ ነው። ረዋሁ الإمام أحمد ሐዲሱን አልኢማም አሕመድ ረሒመሁላህ ሙስነዳቸው ላይ ዘግበውታል። ይህ ሐዲስ ትልቅ ሐዲስ ነው። ብዙ ሴቶች ሊረዱት ሊገነዘቡት የሚገባ የሆነ ሐዲስ ነው ማለት ነው። ባልሽ ላንቺ ጀነትሽ ወይም እሳትሽ መሆኑን ልታውቂውና ልትገነዘቡ ይገባል። በሱ ምክንያት ጀነትን ታገኛለሽ፣ በሱ ምክንያት እሳት ውስጥ እንትገቢያለሽ። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። قال شيخ الإسلام ابن تيمية شيخ الإسلام ابن تيمية አላህ ይዘንላቸውና ረሒመሁላህ ምን ይላሉ? ፈዐለይሃ በሷ ላይ ግድ ነው አሉ። ፈዐለይሃ በሷ ላይ ግድ ነው፣ ያኒ በሚስት ላይ ማለት ነው። አን ተኽዲመሁ ልትኸድመው ልታገለግለው ግድ ነው አሉ። አልኺድመተ አልመዕሩፈ የታወቀ የሆነን ማገልገል ልታገለግለው፣ ሚን ሚስሊሃ ከሷ ተመሳሳይ፣ ሊሚስሊሂ በሱ ተመሳሳይ ላይ። ጠይብ ፈዐለይሃ በሷ ላይ ግድ ነው አሉ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ። አን ተኽዲመሁ ባሏን ልትኸድም ባሏን ልታገለግል ግድ ነው አሉ። ምን አይነት ማገልገል? አልኺድመተ አልመዕሩፈ የታወቀ የሆነ ማገልገል፣ ሚን ሚስሊሃ በሷ ተመሳሳይ የታወቀ ያኒ እሷን የምትመስል ሴት ሊሚስሊሂ እሱን ለሚመስል ወንድ የምታገለግለውን አይነት ማገልገል ማለት ነው። ይሄ ማለት ምን ማለት ነው? አንድ ሴት ባሏን የምታገለግለው፣ አንድ ሴት ባሏን የምትኻድመው በሷ ደረጃ ላይ ያሉ ሴቶች በሱ ደረጃ ላይ ያሉ ወንዶችን እንደሚያገለግሉት ነው እንጂ በሷ ደረጃ ላይ ያልሆኑ ሴቶች በሱ ደረጃ ላይ ያልሆኑ ወንዶችን እንደሚያገለግሉት አይነት ማገልገል አይደለም የምታገለግለው ማለት ነው። ይሄንን ምሳሌ ልስጣችሁ። ወቢልሚሳሊ ተተበየኑ الأشياء በምሳሌ ነገራቶች ይብራራሉና ማለት ነው። አንድ ሴት ገጠር ላይ ነው ያለችው፣ ባሏም ገጠር ላይ ነው ያለው። ሌላኛዋ ሴት ከተማ ላይ ነው ያለችው፣ ባሏም ከተማ ላይ ነው ያለው። ይህቺ ከተማ ላይ ያለችው ሴት ገጠር ላይ ያለችው ሴት ገጠር ላይ ያለው ባሏን እንደምታገለግለው አይደለም የምታገለግለው ማለት ነው። ወይም ገጠር ላይ ያለችው ሴት ከተማ ላይ ያለችው ሴት ከተማ ላይ ያለውን ባሏን እንደምታገለግለው አይደለም የምታገለግለው ማለት ለምን? ኑሯቸው ስለሚለያይ፣ ኑሯቸው ምን ስለሚሆን ስለሚለያይ ማለት ነው። ግልጽ ነው አይደለም? ምናልባት ገጠር ላይ ያለችው ባሏ ያረሰ እሷ ከኋላ ልታንጠበጥብ ትችላለች፣ ወይም ልትረግጥ ትችላለች። ይህ ላ በእስ ችግር የለውም። ግን ገጠር ላይ ያለችው ምናልባት ልብሱን ላታጥብለት ትችላለች። አብዛኛው ቦታ ላይ ራሱ ነው ልብስ የሚያጥበው። ይሄ እንደ መዕሩፍ እንደሚታወቀው ነው፣ እንደ ዓዳው ነው የሚካሄደው ማለት ነው። ግልጽ ነው አይደለም? ወየተነወዑ ذلك ይሄ ነገር ይለያያል አሉ ሸይኹል ኢስላም ኢብኑ ተይሚያ ቢተነውዕ الأحوال ሁኔታዎች በመለያየታቸው ይለያያል። ናም ሁኔታዎች ሲለያዩ ይለያያል። ሁኔታዎች ሲለያዩ ምን ይሆናል? ይለያያል ማለት ነው።
ፈኺድመቱል በደውያ ገጠር ላይ ያለች ሴት ባሏን የምታገለግለው ማገልገል ለይሰት አይደለችም ከኺድመቲል ቀረውያ ከተማ ላይ ያለችው ባሏን እንደምታገለግለው መልኩ አይደለም የምታገለግለው፣ ይለያያል የሁላቸውም ሐል። ወኺድመቱል ቀውያ ኃይለኛ የሆነች ኃይል ያላት የሆነች ሴት ባሏን ማገልገሏ ለይሰት አይደለም ከኺድመቲ ضعيفة ደካማ የሆነችዋ ባሏን እንደምታገለግለው አይደለም። ከሴቶች አንጻርም ይለያያል፣ ከቦታ አንጻርም ይለያያል፣ ከጊዜ አንጻርም ይለያያል ማለት ነው። ግልጽ ነው አይደለም? ጊዜም በተቀየረ ቁጥር፣ ቦታም በተቀየረ ቁጥር፣ የሴቶችም አህዋል በተቀየረ ቁጥር በደካማነቷ በቀዊነቷ ይለያያል ማለት ነው። ግልጽ ነው አይደለም? ይለያያል። ለምሳሌ ቀውይ ከሆነች ሴትየዋ ማለት ነው አቅም ካላት እንደ አቅሟ ታገለግላለች ማለት ነው። አቅም ከሌላትስ ያችም እንደዛው እንደ ደካማነቷ ነው የምታገለግለው ማለት ነው። የማትችለውን ነገር አድርጊ አትባልም። ይችኛዋም እየቻለች እየቻለች ችላ ማለት የለባትም ነው። طيب ስለዚህ ሚስት ባሏን መታዘዝ አለባት ቢልመዕሩፍ፣ በመልካም ነገር ነው የምትታዘዘው። መዕሩፍ የሚባለው የሚወሰነው በዓዳው ነው፣ ባለችበት ቦታ ያለችበት ማህበረሰብ እንደሚፈጽሙት። ነገር ግን እሳ ያለችበት ቦታ ሴቶች የሚበደሉበት ቦታ ከሆነስ፣ ለምሳሌ ቅድም ላይ እንደጠቀስኩላችሁ ማለት ነው፣ ሴት ልጅ ልክ ከወንድ ጋር አብራ ተጋርታ ጧት ወጥታ ማታ ገብታ የቤቱን ስራ የዱሩን የውጩን ሰርታ የምትኖርበት ሀገር ላይ ከሆነስ ያለችው፣ ያ ከሆነማ ሴት ልጅ ያንን ሁሉ ስራ በመስራት ግዴታ አይሆንባትም። ለምን? ያ ዙልም ነው፣ በደል ነው፣ ፍትህ አይደለም፣ ስርዓት አይደለም። ይሄ የጃሂልያ ተግባር ነው፣ የመሃይማኖች ተግባር ነው። ኢስላም ከመምጣቱ በፊት እነዛ ጃሂልያዎች በሴት ልጅ ላይ የሚፈጽሙት ተመሳሳይ የሆነ ድርጊት ነው። ስለዚህ በደል የተሞላበት ከሆነ በሀገሯ በጎረቤቶቿ የሚሰራው አይ ጎረቤቴ ጓደኛዬ ባሏን እንደምታገለግለው እኔም ላገልግል ማለት የለባትም። ሸሪዓው የሚጠላውና ሸሪዓን የሚነቅፍ ነገር ካለ በዛ ላይ መከተል አይቻልም ማለት ነው። ልክ እንደዚህም ምናልባት ሴት ልጅ ለባሏ አንድም ስራ የማይሰራበት ሀገር ላይ ብትሄድስ፣ ግልጽ ነው አይደለም? ሴት ልጅ ለባሏ አንድም ኺድማ የማታደርግበት ሀገር ላይ ብትኖርስ፣ እዛም ሀገር ላይ አይ እነሱ አይኸድሙም እኔም አልኸድም ማለት አትችልም። መኸደም አለባት ሸሪዓው በሚፈቅደው መልኩ ማለት ነው። ግን እሳ የሰዎች አዳ ከዓቅለን ሰሊም ጋር ከትክክለኛ አእምሮ ጋር የሚገጥም ከሆነስ የሰዎችን አዳ መከተል በሰዎች መጠን ባሏን ማገልገል አለባት ማለት ነው። طيب ሁለተኛው ثانيا ሁለተኛው أن تطيعه ባሏን መታዘዝ አለባት في غير معصية الله አላህን ተባረከ ወተዓላን ከማመጽ ውጭ ባሉ ሁኔታዎች ላይ ባሏን መታዘዝ አለባት። وتقدم الكلام عن هذا الباب በዚህ ርዕስ ላይ ንግግር አልፏል። እዚህ ኪታብ ላይ ስለዚህ ርዕስ አውርተናል ማለት ነው። ባልን መታዘዝ በሚለው ጉዳይ ላይ በሰፊው አንድ ርዕስ አንድ ምክር ይዘንለት አሳልፈነዋል ነው። وعن عبد الرحمن بن عوف رضي الله عنه قال عبد الرحمن بن عوف ባስተላለፉት ሐዲስ ምን ይላሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ። ሐዲሱንም አሳልፈነዋል። إذا صلت المرأة خمسها አንድ ሴት አምስት አውቃት ሰላቷን ከሰገደች፣ وصامت شهرها የረመዳን ወሯን ከጾመች፣ وحفظت فرجها ብልቷን ከሐራም ከጠበቀች፣ وأطاعت زوجها ባሏን ከታዘዘች። ይህ ነው ዋናው የእስትድላሉ ሻሂድ ማለት ነው። ባሏን ከታዘዘች قيل لها ለእርሷ ይባላታል ادخلي الجنة ጀነት ግቢ ይባላታል። እንግዲህ ጀነት የሁላችንም ህልም ነው አይደለም? ጀነት የሁላችንም ሐሳብ ነው አይደለም? ነቢ ዓለይሂ ሰላቱ ወሰላም ምን እያሉን ነው? ጀነት ግቢ ትባላለች። ሚን አይ አብዋብል ጀነቲ ሽእቲ በየትኛውም በፈለግሽው የጀነት በሮች ግቢ ትባላለች። اللهم ارزقنا الجنة። طيب ይህ ትልቅ እድል ነው ማለት ነው። ነገር ግን ልታሟላቸው የሚገቡ ስንት ነገራቶች ናቸው ማለት ነው? አራት ነገሮች ብቻ ናቸው። አምስት አውቃት ሰላትሽን ተጠባብቀሽ መስገድ፣ ጾምሽን መጾም፣ ብልትሽን ከሐራም መጠበቅ፣ ባልሽን መታዘዝ።
رواه الإمام أحمد ሐዲሱን አልኢማም አሕመድ رحمه الله ዘግበውታል። ሶስተኛው ألا تصوم نفلا ትርፍ ጾምን መጾም የለባትም። ሴት በባሏ ላይ ካሉባት ሐቆች ውስጥ አንደኛው ألا تصوم نفلا ትርፍ ጾምን አንዲት ሴት መጾም አትችልም። وهو حاضر ባሏ እያለ ያኒ መንገድ አልወጣም مثلا ያኒ 3 ቀን 4 ቀን 5 ቀን የሚቆይበት መንገድ አልወጣም፣ ሰፈር አልወጣም፣ እቤት ነው ያለው ወይም ጧት ሄዶ ቀን የሚመለስበት ቦታ ነው የሄደው፣ حاضر ይባላል። ስለዚህ እሱ እያለ ትርፍ ጾም መጾም አትችልም። ለምሳሌ ሐሙስ ቀን ወይም ሰኞ ቀን ወይም ደግሞ ከወሩ 3 ቀኖችን መጾም أيام البيض 13፣ 14፣ 15ኛውን ቀን መጾም አትችልም። إلا بإذنه በባሏ ፍቃድ ቢሆን እንጂ ባሏ ሳይፈቅድላት ትርፍ ጾም መጾም አትችልም። አማ ግዴታ ጾም ከሆነሳ ትችላለች። የረመዳን ጾም ከሆነሳ ባሌን ላስፈቅድ አያስፈልግም ማለት ነው። ባል ማስፈቀድ ለምን ግዴታ ነው፣ ዋጅብ ነው ረመዳንን መጾም። አማ ትርፍ ጾም ከሆነሳ ባሏን ማስፈቀድ አለባት። ለምንድን ነው ባሏን የምታስፈቅደው? ምናልባት እሱ ቀን ላይ ከሷ የሚፈልገው ነገር ሊኖር ይችላል። ቀን ላይ ከሷ የሚፈልገው ነገር ሊኖር ይችላል። ሳያውቅ ወይም ሳታስፈቅደው ጾማ ከሆነ ያንን ነገር ከሷ ሲፈልግ ምን ልትደረግ ነው? እምቢ ልትለው ነው። አይ እኔ ጾም ያለው ጾመኛ ነኝ ልትለው ነው። ስለዚህ የባሏን ሐቅ አልተወጣችም ማለት ነው። ምን ማድረግ አለባት? ማስፈቀድ አለባት። እሱ ቀን ላይ ከሷ ጾታዊ ፍላጎት የሚፈልገው ነገር ከሌለ ይፈቅድላታል። የሚፈልገው ነገር ካለስ ይከለክላታል፣ ትከለከላለች ማለት ነው። طيب عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال أبو هريرة رضي الله عنه በሚያስተላልፉት ሐዲስ ረሱላችን عليه الصلاة والسلام እንዲህ ይላሉ፣ لا يحل للمرأة ለአንድ ሴት አይፈቀድላትም أن تصوم ልትጾም አይፈቀድላትም وزوجها شاهد ባሏ እያለ ልትጾም አትችልም إلا بإذنه በፍቃዱ ቢሆን እንጂ። እዚህ ጋር የተፈለገበት ትርፍ የሆነ ጾም ማለት ነው። ግዴታ የሆነ ጾም ከሆነሳ ፍቃድ መስፈርት አይደለም ማለት ነው። طيب رواه البخاري ሐዲሱን الإمام البخاري رحمه الله ዘግበውታል ማለት ነው። وفي هذا الحديث በዚህ ሐዲስ ውስጥ إشارة ጥቆማ አለ إلى أصل أسري ቤተሰባዊ የሆነ መሰረት የሆነ ነገር ይጠቁማል። إلى أصل መሰረትን ይጠቁማል። أسري ያ መሰረት ደግሞ ቤተሰባዊ የሆነ يسعى الشارع ሻሪዓችን የሚጓዝበት إلى تحقيقه ወደ ማረጋገጥና ጉዳዩን ተግባራዊ ወደ ማድረግ። እሱም ምንድነው? ዋናው ዓላማ ምንድነው? አንድ ሴት ልጅ ባሏ ሳይፈቅድላት ትርፍ ጾም መጾም አትችልም ስንል ሸሪዓችን ወይም ሻሪዑ ይሄንን ነገር ሲደነግግብን ዋናው መልእክቱ ምንድነው? ወሁወ እሱ ምንድነው? ጃሂዝየቱል መርአ ሴት ልጅ ዝግጁ መሆን አለባት። ለምኗ? ሊዘውጂሃ ለባሏ ፊ ኩል ሐል በየትኛውም ሁኔታ ጧትም ላይ ቀንም ላይ ማታም ላይ ሌሊትም ላይ የትኛውም ቦታ ባል ከሚስቱ የሚፈልገው ነገር ካለ የሚወጣው ስሜት ካለ ለዛ ለሚፈልገው ነገር በየትኛውም ሰዓት ዝግጁ መሆን አለባት። ትርፍ ጾም ጾማ ሳይፈቅድላት የሱን ፍላጎት ማንኮላሸት የለባትም ነው። ሸሪዓችን ይሄንን ደንግጓል ማለት ነው። በየትኛውም ሰዓት ስራ ላይም ልትሆን ትችላለች፣ ከስራ ውጭም ልትሆን ትችላለች፣ ቀንም ሊሆን ይችላል፣ ማታም ሊሆን ይችላል። የትኛውም ሰዓት ላይ ባልሽ ካንቺ የሚፈልገው ጾታዊ ፍላጎት ካለው ያንን ፍላጎቱን የማርካት ግዴታ አለብሽ። ይሄ ዋጅብ ግዴታ ነው ማለት ነው። طيب ዝግጁ መሆን መቻል አለብሽ في كل حال በየትኛውም ሁኔታ። ይሄንንም አሳልፈናል አይደለም እንዴ? ይሄንንም በደንብ አሳልፈናል። طيب وألا تشغل عنه ከሱ busy መሆን የለባትም አንድ ሴት بغيره ከሱ ውጭ ባለ ነገር إلا بإذنه በሱ ፈቃድ ቢሆን እንጂ፣ በሱ ፈቃድ ቢሆን እንጂ በሌላ ነገር busy መሆን የለባትም። እሱ የሚፈልገውን ነገር ማግኘት አለበት ነው። طيب አራተኛው ሴት ልጅ በባሏ ላይ ያለባት ሐቅ አራተኛው أن تحافظ على ماله በገንዘቡ ላይ መጠባበቅ አለባት። ገንዘቡን በደንብ አድርጋ ምን ማድረግ አለባት? መጠበቅ አለባት። ወሙምተለካቲሂ ንብረቶቹንም መጠበቅ አለባት። የባሏን ንብረቶች ማለት ነው። እሱ የሚቆጣጠራቸው የሆኑ በሱ ሙልክ ውስጥ ያሉ የሆኑ ንብረቶችን መጠበቅ መቻል አለባት። አንድ ሴት በባሏ ላይ ካሉባት መብቶች ውስጥ አራተኛው ይሄ ነው ማለት ነው። طيب عن أبي أمامة الباهلي رضي الله عنه قال أبو أمامة الباهلي رضي الله عنه በሚያስተላልፉት ሐዲስ ላይ ምን ይላሉ? سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ صلى الله عليه وسلم እንዲህ ሲሉ ሰማኋቸው አሉ። የአላህ መልእክተኛ عليه الصلاة طيب يقول የሚል የለም። سمعت رسول الله صلى الله عليه وسلم في خطبته በኹጥባቸው ላይ የአላህ መልእክተኛን ሰማኋቸው። عام حجة الوداع የመሰናበቻ ሐጃቸው አመት ላይ ኹጥባ ሲያደርጉ ረሱሉ عليه الصلاة والسلام እንዲህ ሲሉ ሰማኋቸው አለ። አቡ ኡማማ አልባሂሊ رضي الله عنه يقول እንዲህ ሲሉ ሰማኋቸው አለ። لا تنفق امرأة شيئا አንድ ሴት ምንም ነገር መስጠት መመገብ አትችልም من بيت زوجها ከባሏ ቤት إلا بإذن زوجها ከባሏ በባሏ ፍቃድ ቢሆን እንጂ በባሏ ፍቃድ ካልሆነ በስተቀረ ምን ማድረግ የለባትም? ኢንፋቅ ማድረግ ለሰው ከቤት ገንዘብ አውጥታ መስጠት የለባትም። ይህንንም ሰፋ ባለመልኩ ምን አድርገነዋል? ተመልክተነዋል ማለት ነው። አንዳንድ ጥያቄው የመጡ ጥያቄዎች አሉ። ይህን በተመለከተ እንዴት ጥቃቅን ነገራቶችንም በምንሰጥ ሰዓት ፍቃድ እንጠይቃለን? እኛ ከቤት መብት የለንም ወይ? ሴት ልጅ ከባሏ ቤት መብት የላትም ወይ የሚል ጥያቄዎች መጥተዋል ማለት ነው። ሴት ልጅ ከባሏ ቤት መብት አላት። ነዓም መብት አላት። ያኒ ለራሷ መጠቀም ትችላለች፣ ማዕሩፍ በሆነው ነገር ማለት ነው። የተለያዩ ነገራቶችን ባሏን ሳታስፈቅድ መጠቀም ትችላለች፣ ማዕሩፍ በመልካም ነገር ሳታባክንም ማለት ነው። አማ ለሰው መስጠት ከሆነስ ማስፈቀድ አለባት። ሐታ ሐቅ አላት ቢባል ራሱ የሱም ሐቅ ስላለ የሰውን ሐቅ ያለ ፍቃድ መስጠት ስለማይቻል ለሌላ አካል ማለት ነው። ስለዚህ ኢዝን ዓም አለ ብለናል፣ አጠቃላይ የሆነ ፍቃድ። እንደ ምሳሌም ጠቅሼላችኋለሁ። ደረሳ ከመጣ ስጪ خلاص አንዴ ፈቀደላት አይደል እንዴ? ሁሌ ማስፈቀድ አይጠበቅባትም። ደረሳ በመጣ ቁጥር ትሰጣለች ማለት ነው። ልክ እንደዚሁም አጠቃላይ የሆነ ፍቃድ በሰጠባት ቦታ አጠቃላይ የሆነ ፍቃድ ተጠቅማ ያለሱ ፍቃድ ትሰጣለች ነው። አማ አዲስ ነገር ከመጣ ከቤት ተወጥቶ የሚሰጥ ነገር ከሆነ ባሏን ማስፈቀድ አለባት። ይሄ ባሏን ከማክበር ከማላቅ ነው የሚመደበውና طيب ከሰዓት አንፃር ፈጠን አድርጌ ወደ ማቆሚያችን መድረስ ፈልጋለሁኝ። ባ የሚለው ላይ እናቆማለን ኢንሻአላህ። طيب قيل ተባለ ያ ረሱላላህ አንተ የአላህ መልእክተኛ ወለ ጣዓም ምግብም ቢሆን መስጠት የለባትም፣ ምግብም ቢሆን ያለ ባሏ ፍቃድ ለሌላ አካል መስጠት የለባትምን ብለው ሲጠየቁ የአላህ መልእክተኛ ምን አሉ? ቃለ ምን አሉ እሳቸው ذاك أفضل أموالنا እሱማ የገንዘባችን ሁሉ እኮ ታላቁና በላጩ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሌሎች መስጠት ካልተቻለ ይሄ እህል ጣዓም ምግብ ከሆነማ ሚን ባብን አውላ طيب አይፈቀድም እሱም ቢሆን ማለታቸው ነው። رواه الإمام أحمد والترمذي ሐዲሱን الإمام أحمድና ትርሚዚ ዘግበውታል። وتقدم الإشارة إلى هذا الحق المقبول الذي لا تجحده العقول وتقدم الإشارة ጥቆማው አልፏል እዚህ ኪታብ ላይ ማለት ነው። إلى هذا الحق ወደዚህ መብት المقبول ተቀባይነት ወዳለው መብት الذي لا تجحده العقول አእምሮዎች የማያስተባብሉት ውድቅ የማያደርጉት የሆነ ሐቅ ማንኛውም አቅል ያለው ሰው ይህንን አያስተባብልም። ለምን ታስፈቅዳለች አይልም። ለምን ገንዘቡ የእሱ ነው፣ ለፍቶ የሚያመጣው ነው። እንዴት ከሱ ቤት እሱ ለማያውቀው ሰው ያለሱ ፍቃድ ያኒ ጣዓም ምግብም ይሁን ገንዘብ ወጥቶ ሊሄድ ይችላል? በፍጹም ይሄ አቅል ያለው ሰው ሁሉ ያኒ የማይክደው የሆነ ነገር ነው። አምስተኛው ይቺን ተመልክተን እናቆማለን። አምስተኛው አላ تدخل أحدا في بيته ማንንም በባሏ ቤት ላታስገባ ነው ኢላ بإذنه በባሏ ፍቃድ ቢሆን እንጂ በባሏ ፍቃድ ቢሆን እንጂ ማንንም ቤቱ ማስገባት የለባትም ነው። ይሄም ሚስት በባሏ ላይ ያለባት ሐቅ ባል በሚስቱ ላይ ያለው መብት ነው ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أبو هريرة በሚያስተላልፉት ሐዲስ ነቢያችን عليه الصلاة والسلام እንዲህ ይላሉ ولا تأذن في بيته إلا بإذنه ولا تأذن ሚስት መፍቀድ የለባትም في بيته በባሏ ቤት إلا بإذنه በባሏ ፍቃድ ቢሆን እንጂ። የሆነ ሰው ልግባ ካለ እሱስ ካለ እሱ ነው መፍቀድ አለበት። ከሌለም በስልክ ደውላ ያኒ ፍቃድ መጠየቅ አለባት ነው። ይሄ ግዴታ ነው። رواه البخاري ሐዲሱን አልኢማም ቡኻሪ ዘግበውታል። طيب አንዲት አለች፣ እሷንም እንጨምራት። ስድስተኛው أن تشكر نعمته የባሏን ጸጋ ማመስገን አለባት። ولا تجحد نعمته ጸጋውን መካድ የለባትም። وإحسانه መልካም ስራዎቹን መካድ የለባትም። ይሄንም ሰፋ ባለመልኩ ተመልክተነዋል። የባሏን ጸጋ መካድ የለባትም ነው። وتقدم الكلام على هذا በዚህ ላይ ንግግር አሳልፈናል። عند التحذير من كفران العشير يعني በባልሽ ከባልሽ ጋር የምትኖሪውን عشير ወይም ትድድር የባልን يعني كفران العشير إياك والكفر ክህደትን ተጠንቀቂ፣ የባልን ውለታ መካድ የሚለው ላይ አሳልፈነዋል ማለት ነው። طيب እዛ ላይ ተመልክተነዋል። ይሄ እነዚህ ስድስቶቹን መብቶች ለናሙና ያክል መሰረታዊ የሆኑ ወይም ደግሞ ሌሎቹ መብቶች ከዚህ ስር የሚካተቱ ናቸው። እነዚህ በባልሽ ላይ ያሉብሽ ሐቅ ናቸው፣ መብቶች ናቸው። ያላገባሽ ከሆንሽ ከማግባትሽ በፊት እነኚህን አውቀሽ ለመተግበር መቁረጥ አለብሽ። አግብተሽም ከሆነ እንዲሁ እነዚህን መብቶች መወጣት መቻል አለብሽ። በቀጣይ ሁለተኛ ይላል ባል በሚስት ላይ ያለበት ሐቅ፣ ሚስት በባሏ ላይ ያላት ሐቅ ምንድነው የሚለውን በነገው እለት ማለት ነው ወይም ሌሊት በዚህ ተመሳሳይ ሰዓት ላይ የምንመለከተው ነው የሚሆነው። የዛሬውን ደርሳችን በአላህ ፍቃድ እዚህ ላይ አጠናቀናል። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.